ፎረም 65 ፎረም 65 ፎረም 60 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። የዛሬው እንግዳችን አቶ ተክሌ ይሻው ናቸው። አቶ ተክሌ የሞረሽ ወገኔ የአማራ ሲቪክ ድርጅት ሊቀመንበር ናቸው። አቶ ተክሌ ለጊዜዎት አመሰግናለሁ።
አመሰግናለሁ የኔ ጌታ።
አቶ ተክሌ፣ በሞረሽ ውስጥ ያለው አስተሳሰብ በተለይም የአማራ ጥቅም ምንድነው ብላችሁ ነው የምታስቡት?
በመሰረቱ የአማራ ህዝብ በመጀመሪያ ከኢትዮጵያ ህዝብ ቀጥሎ ከዓለም ህዝብ የተለየ ጥቅም የለውም። የአንድ ህዝብ ጥቅም የመጀመሪያ ማንነቱ፣ በሀገሩ በነጻነት የመንቀሳቀስ፣ የመስራት፣ ዛሬ ደግሞ ዓለም የደረሰበት የመናገር፣ የመሰብሰብ፣ የመጻፍ ዲሞክራሲያዊ መብቶች አሉ። እነዚህ እንደ አሁኑ እንደ አማራ ቅንጦቶች ናቸው። ስለዚህ ጥቅሙ ብለን የምናስበው በኢትዮጵያ ምድር አማራው የመኖር፣ የመስራት፣ እንደ ሰው የመንቀሳቀስ፣ እንደ ሰው የመታየት ሰብአዊ መብቱ ይከበር ነው። አሁን ትግሉ የኛ የህልውና ነው። ኢኮኖሚው ተነጠቀ፣ ዲሞክራሲያዊ መብቱ አጣ አይደለም። ከዚያ ባለፈ የህልውና ነው። ምክንያቱም ባለፉት 25 ዓመታት ከ5 ሚሊዮን በላይ አማራ ተገድሏል፣ ጠፍቷል፣ ተሰዷል። በአገሪቱ ምድር የምናውቃቸው ድሮ ሐረር፣ ጅግጅጋ፣ ወለጋ፣ ኢሉባቡር፣ ከፋ፣ የትናንትና የጎጃም አካል የነበረው ጎንጎ ማነው መተከል፣ እነዚህ አልፎ ጎንደር ውስጥ እነ ወልቃይት እነ ጠገዴ፣ ወሎ ውስጥ እነ ራያ አዘቦ አንተ አይደለ የእናንተ ሀገር አይደለም ተብሎ ተባሯል፣ ተገድሏል። እና ዛሬ ህልውናዬ መኖሪያ ይታወቅልኝ ነው ትግላችን። እዚያ የተረፈ የአማራ ጥቅም እንደ ህዝብ የዓለም ህዝብ ፈልገው ጥቅም መኖር አለበት፣ መመገብ አለበት፣ መልበስ አለበት። ያ ጥቅሙ ነው። ያ ነግ ዛሬ አይደለም የኛ ትግል። ከዚያ አልፎ ያ ቅንጦት ሆኗል። አትኖርም ኢትዮጵያ፣ መብት የለህም፣ ማንነት አይደለም። ዛሬ ወልቃይት ጠገዴ የተነሳው ጥያቄ ዲሞክራሲ አይደለም። ማንነታችን፣ ባህላችን፣ ቋንቋችን፣ ታሪካችን፣ ስብዕናችን ይከበርልን ነው እንጂ ነጻነታችን ተገፈፈ፣ የመናገር መብታችን አጣ አይደለም ጥያቄው፣ ማንነት ጥያቄ ነውና የአሁኑ ቅድሚያችን የማንነት ጥያቄ ነው፣ የመኖር ጥያቄ ነው። በኢትዮጵያዊነት የመኖር በህይወት የመንቀሳቀስ ጥያቄ ነው። ይህንን ዘረኛው የፋሽስት የውስጥ ሀገር የጥቁር ቅኝ ገዢ ኃይል ቀምሶታል። ያንን ማስመለስ ነው። ለዚያ ጥቅም ነው የምንታገለው።
አንዳንድ ወገኖች በአጠቃላይ የአማራ ህዝብ ጥቅም በነገስታቱም ስርዓት፣ በወታደራዊው በደርግም ስርዓት እንዲሁም በአሁኑም በኢህአዴግ በሚመራው ስርዓትም የአማራ ህዝብ ጥቅም አልተከበረም የሚል አቋም አላቸው። እዚህ ላይ እናንተ እንዴት ነው የምታስቡት? በነገስታቱም በወታደራዊ መንግስትም በአሁኑም ባለው ስርዓትም የአማራ ህዝብ ጥቅም በምን መልኩ ነው የምትመዝኑት? አንድ አይነት ነው? በማንኛውም ስርዓት አልተጠቀመም ነው ወይንስ ያሁኑ ካለፉት የባሰ ነው ብላችሁ የምታስቡት?
የለም፣ እንግዲህ ሰው እንደ እምነቱ እንዳመለካከቱ ነው። በመሰረቱ የንጉሰ ነገስቱ አገዛዞች የሰው ልጆች በነገዳቸው አይመዘኑም። የሚመዘኑት በስራቸው በችሎታቸው ነው። የነበረ ስርዓት አለ። ኢትዮጵያ ዓለም አልፋባቸዋለች። የእያንዳንዱ ሀገር ነባራዊ ሁኔታ በፈጠረው መጠን የተዞር ናቸው። በዚያ ጊዜ ውስጥ አማራው ተጠቃሚም አይደለም፣ ተለይቶ አልተጠቀመም፣ ተለይቶም አልተጎዳም። በኦሮሞዎቹ የተጠቀሙት አለ፣ አማራዎቹም የተጠቀሙት አለ፣ ትግሬዎቹ የተጠቀሙት አለ፣ አፋሮቹ የተጠቀሙት አለ። በዚያው መጠን ደግሞ የተጎዳ አለ። ስርዓት ነው ያ። በነገዱ ግን አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ አፋር ነህ ተብሎ በንጉሶቹ ግዛት ውስጥ በደል የደረሰበት የለም። ይህ ታሪክ የትኛውም አያናግረንም። ስርዓት አለ። በዚያ ስርዓት ውስጥ አዎ የትኛውም ጊዜ ያለ ነው። የኢትዮጵያ የተለየች አይደለች። እነ ፈረንሳይ፣ እነ እንግሊዝ፣ እነ ምታች ያደጉት ያለፉበት ነው። በዚያ ውስጥ መፈጸም ያለበት ተፈጽሟል። ያ የታሪክ የህብረተሰብ እድገት ነው። ዛሬ የከፋ የሚያደርገው በደርግ ጊዜ የነበረው የመደብ ትግል ነው ተብሏል። በእርግጥ በመደብ ትግሉ ሰበብ የጠፋው አማራው ነው። አማራው ነው ከሐረር፣ ከሲዳሞ፣ ከወለጋ የመሬት ከበርቴም ምናምን ተብሎ ቀኛዝማችም ደጃዝማች ተብለሃል በሚል በሁለቱም ቦታ ላይ ደርሶበታል። ያ ግን አሁንም በብዛት ቁጥሩ አማራው ይጠቃ እንጂ አማራ ነህ ተብሎ አይደለም። አማራ ነህ የሚል ስም ተሰጥቶት አይደለም። በዝባዥ ነህ፣ ገዥ ነህ፣ ጨቋኝ ነህ የሚል ነው። ይሄ አነሳደገው ቁጥራቸው ሊለያይ ይችላል። ሁሉንም ነክቷል። የመሬት አዋጅ ሲታወጅ የአማራው መሬት ብቻ አይደለም። እንደውም የመሬት አዋጅ የአማራውን ነፃ ነው ያወጣው። በእኛ እይታ በክርክር እዳይ ከወንድሙ ከታላቅ ወንድሙ ከአክስቱ ጋር ሲሟገት ደም ይቃባ ነበር። ያንን ያስቀራል። ስለዚህ ይሄ ሞቹን ነክቷል፣ ትግሮችን ነክቷል፣ ርስት አለ የርስት ሀገር የሆኑት ሀገሮች ነክቷል። ያ ዘርን አለየም፣ ስርዓት ነው፣ መደብ ነው ብሎ አክዶታል። ዛሬ ግን ልዩ የሚያደርገው የከፋው ዘርህ ነህ አይደለም፣ በመደብ አይደለም፣ በዘር ነው። አማራ ነህ። የወያኔ ፕሮግራም ያወጡት የመጀመሪያ ጠላቶቻችን ናቸው። ሶስት ጠላቶች አሉ አሉ። የመጀመሪያው ጠላታቸው ማን ነው? አማራ። ሁለተኛው ማን ነው? ኢምፔሪያሊዝም። ሶስተኛው ቢሮክራሲ ካፒታሊዝም ብለው አማራን ካላጠፋን የትግራይ ህዝብ ሰላም አያገኝም ብለው ነው የጀመሩት። እዚያ ላይ ከ36 በላይ ክር አውጥተው አማራን የሚሳደብ አማራን የሚያንቆሽሽ ዛሬ የምናየው ነው። ዛሬ እነ አቦይ ፀሐይ፣ እነ ስብሐት ነጋ፣ እነ አባይ ፀሐዬ፣ እነ ሳሞራ የኑስ አማራውን አከርካሪውን መተነዋል፣ ገለነዋል፣ አማራውን ቀብረነዋል የሚሉት ያን ተነስተው ነው። ያ ተደርጓል። በዚህም በተነሳ በአርባ ጉጉ ያለቀውን አማራ ትውልድ ያውቀዋል። በሐረር ያለቀውን፣ በአርሲ ያለቀውን፣ በጅማ ያለቀውን ከነነፍሱ ገደል የተላቀነው እንቁፉ ገደል የማይሞላ ገደል ውስጥ የተጣለውን የአካባቢ ሰው ያውቀዋል፣ ይናገረዋል። አማራውን በቅጽበት ይመለከተዋል። ያልበቃ ብሎ በኢትዮጵያ ምድር አትኖርም ተብሎ ለረጅም ዘመናት ከኖረበት ከአባት ከአባቱ አጥንት ከኖረበት ሀገር ላይ የተፈናቀለው ያፈራውን ንብረት የተጣለው የተቃጠለው አማራው ነው። ይሄ አማራ በመሆኑ ብቻ ዛሬ የወልቃይት ጠገዴ ህዝብ ከ1972 ዓመተ ምህረት ጀምሮ አገር አይደለም ተብሎ በገዛ ሀገሩ ላይ ጉድጓድ ተቀብሮ ባዶ ስድስት በሚባለው ሰው እየተቀበረ ከሺህ በላይ ተገድለዋል። ከዚያ የተረፈው ተሰዶ በአውስትራሊያ፣ በአውሮፓ፣ በዚህ በአሜሪካ ይገኛል አገሩ። አሁን ደግሞ የቀሩትን አማርኛ እንዳይናገሩ፣ በአማርኛ እንዳይዘፍኑ፣ በአማርኛ እንዳያለቅሱ፣ በአማርኛ ማንነታቸውን እንዳይገልጹ፣ ባህልና ቋንቋቸውን እንዳይተረጉ ተብለው ዛሬ ላመጽ የተንቀሳቀሱ። ስለዚህ የአሁኑ መጠን የለውም። ሞሰለኒ የመጣው ኢትዮጵያ ሊወር ሲመጣ ጠላት አድርጎ አማራውን ነው የመጣ። ግን ጠላት ሲያደርግ ለአገዛዝ አይመቸኝም ያላቸውን ነው እንጂ አማራን ላጥፋ ብሎ አልተነሳም። እኒህ ግን ከመጀመሪያው አማራውን ለማጥፋት ነው የተነሱት፣ እያጠፉትም ያለ ነው። ለዚህ የደርግና የነገስታቱ ላይ ከአማራው ላይ የደረሰው እንትን አይወዳደር አይደለም። ሚኒሽርና የዛሬ ዘመናዊ መሳሪያ ቢኤም የምትለኳ አይወዳደርም። በጣም የሚገናኙ አይደለም። ለዚህ የዚህ በደል ዘር ማጥፋት ነው። አማራው ዘር እየጠፋብን ዛሬ ሁለት ጊዜ ቆጠራ ተደርጓል። በዚህ ቆጠራ ላይ የቀሩት ነገድና ጎሳዎች እድገታቸው በሺህ 2.9 ነው። አማራው ግን 1.7 ነው። ለምን? ይሄ የራሳቸው ስታቲስቲክስ ነው። ለምን አማራው እንዳይወልድ በወሊድ መቆጣጠሪያ ምክንያት አምክነውታል። ሆን ተብሎ HIV ቫይረስን ሆን ተብሎ ወቅተውታል። እና አማራነት ዛሬ በኢትዮጵያ ምድር የክፉ ነገር ምሳሌ ተደርጎ አሁን በቀደም ሰምተው ከሆነ ሽጉጤ የተናገረው አዳምጠው ከሆነ ያለውን አዳም እንዴት ምስክርነት እንደሰጠ ጥሩ ምስክርነት እንደሰጠ ትምክተኞቹ እኛን የሚጠሉን እኮ ከስራቸው ስለመነገልናቸው ነው ያለው። ይሄ በእነሱ አፍ የሚነገር ነው። የጥርት ምስክርነት ነው። አማራ ማጥፋታቸውን መግደላቸውን እየመሰከሩ ነው ያሉት እና ይሄ ነው እና አይገናኝም ለማለት ነው። በአጠቃላይ የኔ ጌታ
አማራ ክልልና እንዲሁም በኦሮሚያ ክልል ውስጥ ህዝባዊ ተቃውሞዎች ተነስተዋል። በጣም ሰፊ የሆኑ ተቃውሞዎች ተነስተዋል። ስርዓቱ በእነዚህ በሁለቱ ህዝቦች መካከል እየተፈጠረ ያለውን አጋርነት የእሳትና የጭድ ነው፣ ያልተቀደሰ ጋብቻ ነው በሚል እየፈረጀው ነው። አጋርነቱን እንዴት ነው እርስዎ የሚያዩት? በሞረሽ ውስጥ አጋርነቱ እንዴት ነው የሚታየው? ሁለተኛ አጋርነቱ ቀጣይነት እንዲኖረው ምን ማድረግ ያስፈልጋል ብለው ያስባሉ?
እኔ የኦሮሞ አባቶች ትላልቅ አባቶች እንዳለው አምናለሁ። እንደነ አባዶዮ የመሳሰሉትን፣ እንደነ ጀነራል ጃጋማ ኬሎ የመሳሰሉ አባቶችን፣ እንደነ ራስ ጎበና ዳጬ የመሳሰሉትን፣ እንደነ ፊታውራሪ ገበየሁ ተክሌ የመሳሰሉትን ጀግኖች በኢትዮጵያ ፖለቲካ ታሪክ ውስጥ ከፍተኛ ሚና የተጫወቱ ከዘመነ መሳፍንት ጀምሮ ኦሮሞዎች ናቸው። ስለዚህ የኦሮሞ ሙዚቃኖች ያን አስበው በአማራና በኦሮሞ መካከል ጤፍ ነው፣ የነጭና የጥቁር ጤፍ የሰርገኛ ጤፍ ነው፣ እስቲ ይህንን በወንፊት ለዩልን ያሏቸው አባዶዮ አማራና ታስበዋል። እንደዚያ እንደሆነ እኛና ሞረሽ ያምናል። ያውም አንድ ባለቅኔ ጥቁሯን ላም አልባቸው ተኮን አንጡልኝ፣ ነጯን ላም አልባቸው ተኮን አንጡልኝ፣ ይህን ቀላቁና ሊቁን ሰው ጥሩልኝ፣ የቀዩዋን ነጯ የሚነጥልኝ ነው ያለው። እኛ እንደዚህ ነው የምናምነው። በኦሮሞና በአማራ በኢትዮጵያ ውስጥ ያሉ 81 ብሔረሰቦች አንድ ናቸው፣ ተዋህደዋል፣ አንድ ኢትዮጵያዊ ማህበረሰብ ተገንብቷል ብለን ነው የምናምነው። ዛሬ የተነሱት ሰዎች የግራ ዓይንና የቀኝ ዓይን ልዩነት አላቸው። አንዱ ይጥፋ እያሉን ነው። የግራ እጅና የቀኝ እጅ ተቃራኒ ናቸው። አንደኛው ይጥፋ እያሉን ነው። አንድን አካል እንክፈል ነው። ስለዚህ እኛ እንደዚያ የሚያምኑትን ይሄ አንድነት እንዲጠነክር እንፈልጋለን። ግን በእውነት ላይ ተመስርቶ ኢትዮጵያን በጎሳ ከፋፍለን ኢትዮጵያ ትሆን አትችልም። ለጥንቱ እንደ ጥንታችን አንደኛ የምንከተለው መንግስት አስተዳደር ምን ይሆን የኢትዮጵያ ሕዝብ ወስኑ። የኢትዮጵያ ሳይስማማ የተለያዩ ፖለቲከኞች በነደፉት የክልል ካርታ ይሄ የኛ ነው ይሄ እናንተ ነው ኢትዮጵያ ኢትዮጵያ ያረጋትም። ኢትዮጵያ ወደፊት በነበረው አስተዳደር መቀጠል አትችልም። ኢትዮጵያ አንድ ማወቅ አለባቸው። ክፋትና ደጉ ጥቅምና ጉዳቱ ተመዝኖ የኢትዮጵያ ሕዝብ በድምጽ በሰጠው አስተዳደራዊ ክልል ለመስተዳደር ዝግጁ ከሆነው ድረስ፣ አማራው በኢትዮጵያ ውስጥ መኖር የሚችልበትን መብት አውቀው እስከሆነው ድረስ፣ ይህንን የአማራና የኦሮሞ ልጆች እንዳይኖር ትግራይ ውስጥ ፋብሪካ ይገነባሉ። እንደ ሞሰቦን፣ እነ አልሜዳድን፣ እንደ መስፍን ኢንጂነሪንግን ባቡር ይሰራሉ። ኦሮሞ ውስጥ የሌለው ውሸት ተስፋ ይወልዳል የሰራናቸውን ያቁሞ አማራና ኢትዮጵያ ኢትዮጵያውን አይችሉም። ምክንያቱም ምኒልክ ጡት አልቆረጡ፣ ምኒልክ ጥሩ አባት ናቸው። ምኒልክ ኢትዮጵያ ነጮችን ያንበረከኩ ምክንያቱም ያወድሏቸው እሳቸውን ያልተቀበለ የኦሮሞ ልጅ ለኢትዮጵያ እንደጥቁሟል ብዬ አላስብም። ስለዚህ እኛ በኢትዮጵያ ውስጥ በሰላም እንኖራለን እንደነበሩ እንደጥንቱ ተቻችለን በሕግ የበላይነት፣ በግለሰብ ነጻነት እና በምርጫ ሕግ በሚተዳደር እኩል ሰዎች በሙያቸው በችሎታቸው እንጂ በዘራቸው የማይመረጡበት ስርዓት ገንብተን አብረን ኑር ለሚሉ ጋር ችግር የለብንም።
የአማራ ብሔርተኝነት ላይ ትኩረት እየተደረገበት ነው። በተለይም በአዲሱ ትውልድ አማራ ወጣቱ የአማራ ብሔርተኝነት ላይ ሰፊ የሆነ ትኩረት እያደረገ ነው። የአማራ ብሔርተኝነትን ለኢትዮጵያዊነት ስጋት ነው የሚሉ ወገኖች አሉ። አማራነት ላይ ማተኮር ኢትዮጵያዊነትን ያከሳዋል የሚሉ አሉ። ይህን እንዴት ነው እርስዎ የሚያዩት?
አይ እነዚህ በሰከነ የአማራ ብሔርተኝነት ባይነሳ ኢትዮጵያዊ ብሔርተኝነት ሁሉም ሰው ቢያቀነቅንና አማራው ብቻ ለአማራ ብሔርተኝነት ቢታገል ኑሮ ይህን ሐሳብ ገዢ ያገኝ ነበር። ግን ዛሬ በኢትዮጵያ ውስጥ ያሉት 81 ብሔረሰቦች ከአንድ በላይ ድርጅት አላቸው። ኦሮሞዎቹ 14 አላቸው፣ ትግሬዎቹ 4 አላቸው፣ ጉራጌዎቹ 4 አላቸው፣ አፋሮቹ 4 አላቸው፣ አደሪዎቹ 2 ድርጅት አላቸው፣ ጉራጌዎቹ አላቸው። አማራው አንድ የለውም። እና አማራው አለቅነ ለህልውና ለስልጣን አይደለም እየጠፋን ነው ሲል ኢትዮጵያን ያሰጋታል የሚሉ ኃይሎች ኢትዮጵያን እንድትበታተን የሚፈልጉ በኢትዮጵያዊነት ስም ያሉ መርዝ የተቀቡ ማሮች ናቸው። ለኛ ለዚህ ለሚጠፋ ህዝብ ማቆም ነበረባቸው። ራሱን መከላከል ብቻ። ዛሬ እኮ ለአማራ መቆም እኮ አማራ መሆን አይጠይቅም፣ ሰብአዊ መሆን ብቻ ነው። እያየን ነው። ዛሬ የትኛው ነገድ ነው ከወለጋ የተባረረው? የትኛው ነገድ ነው እንቁ ተመርጦ ገደል የተከተተው? የትኛው ነገድ ነው ከታርዶ የተበላው መተከል ላይ? የትኛው ነገር ነው የሀገር አይደለም ተባሮ የተከተተው? የትኛው ነገር ነው በቁሙ የተቃጠለበት? የትኛው ነገር ነው ዛሬ በተሰናገ? ይህንን ስናይ ለዚያ አማራ ሆኖ መወለድ አይጠይቅም፣ ሰብአዊ ሆኖ መቆም የሚጠይቀው። ስለዚህ ዛሬ አማራው ራሱን ለመከላከል ሲያደርግ የኢትዮጵያን ያፈርሳል የሚሉ ሰዎች በመጀመሪያ ኢትዮጵያ አሁን አለች ወይ ነው መጠየቅ ያለበት። እንደገና አማራው ራሱን ሲከላከል ነው እንዴ ኢትዮጵያ የምትፈርሰው? እንደውም በተቃራኒው የአማራው መፍረስ፣ የአማራው ህልውና መጥፋት፣ እስከዛሬ የተገነቡት ተቋሞች መፍረስ ለኢትዮጵያ መፍረስ ነው። ስለዚህ ኢትዮጵያ ለአንድነት የሚያስቡ ሰዎች ካሉ የአማራው አንድነት፣ እኔ እንደ ተክሌነት እንደምመራው ድርጅት በኢትዮጵያ ውስጥ አንዱም ነገድ ቁጥሩ ብቻ ሳይሆን አንድ ግለሰብ ያላግባብ እንዲጠፋ ያለ ተፈጥሮ ሕግ በስተቀር እንዲጠፋ ምኞትና ፍላጎት የለን። ግን ከፍተኛ ቁጥር ያለው ነገድ በኢትዮጵያ አንድነትና ነጻነት ታሪክ ውስጥ ሰፊ ሚና የተጫወተን ታሪክ እሱን እያጠፋን እነ ሮማነ ፕሮቸስካ የቀደሱትን ተከትለው የሚሰሩ ሞሰለኒ ጀምሮ ያልተሳካለትን እየፈጸሙ ያሉትን ሰዎች ሳይቃወሙ ለራሱ ህልውናውን ልከላከል ሲል ይህንን ብሎ የሚያቀርቡ ሰዎች በፍጹም ሰብአዊነት የጎደላቸው ብለን ነው የምናምናቸው። ይሄ እኮ ተፈጥሯዊ እንትን ነው። ከብትን እኮ ራሱ ይከላከላል። እንስሳትም እኮ ራሳቸውን፣ አትክልትም እኮ ይከላከላሉ ከጠላት። ያን ነው እያደረገ ያለና ኢትዮጵያን አያፈርስም። አንዳንዶቹ አማራው ሲጠፋ ኢትዮጵያ ትኖራለች ብለው አስበው ከሆነ ውሸት ነው። አማራው ጠፍቶ ኢትዮጵያ አትኖርም፣ አሁንም የለችም። የድሮ መልክዓ ምድሯን እየው፣ ህጉን እየው። ትናንትና የነ ዳህላክ የ1000 ኪሎ ሜትር የቀይ ባህር ባለቤት የነበረች ሀገር ታወቀ ረጅም 1000 ኪሎ ሜትር ባለቤት የነበረች ሀገር ዛሬ ዝግ መሬት ናት። ኤርትራ ተቀንሳለች። እነ ደባርዋ የኢትዮጵያ አካል አይደሉም። ዛሬ ኢትዮጵያ ነች ማለት ነው እንዴ? ዛሬ እያንዳንዱ በጎጆ ተቀምጦ ስለ ኢትዮጵያ እኮ አያወራም። የሚያወራው ስለ አፋር፣ የሚያወራው ስለ ጉራጌ፣ የሚያወራው ስለ ኦሮሞ፣ ስለ ትግሬ ነው። ኢትዮጵያ እኮ የለችም። 25 ዓመት እኮ ስለ ኢትዮጵያ እኮ አልተዘመረም። 25 ዓመት እኮ የሚዘመረው ስለ ባንዲራ ነው። እያንዳንዱ ሰው ስላቋቋመው ጨርቅ ነው። ይሄ ባለበት ሁኔታ ኢትዮጵያ ጠፋለች የሚሉ የኢትዮጵያን ታሪክ፣ የኢትዮጵያን ስነ ልቦና፣ የኢትዮጵያን መልክዓ ምድር የማያውቁ ናቸው። እና የአማራው መደራጀት ብሔርተኝነት ኢትዮጵያን ያድናታል እንጂ ኢትዮጵያን ያሰጋታል የሚል እምነት የለኝም።
አማራው የለም የሚሉ ግለሰቦች እንዳሉ ያው ያውቃሉ። ያስተሳሰብ ወይም እንደዛ አይነቱ አመለካከት በአማራው ውስጥ ምን አይነት ነው፣ ምን አይነት ጉዳት አድርሷል አማራው ለጥቅሙ እንዳይቆም ብለው ያስባሉ? ያንንስ የማሸነፉ ደረጃ ላይ ደርሷል ወይ? ይሄ የህልውናውን የመካዱን ነገር የሚያሸንፍበት ደረጃ ላይ ደርሷል ብለው ያስባሉ?
ምንም ጥያቄ የለውም። ይሄ እኮ ዛሬ በመጀመሪያ ደረጃ ላይ አንድ እንግዲህ እብድ ልበለው እኔ ተነስቼ አማራ ነኝ እያልኩኝ የትም ቦታ ላይ ተቆሞ አማራ ነኝ እያለ አንድ ሰው እንኳን እኔ አማራ ነኝ ካለ አማራ የለም አያሰኝ። ይህንን ያበዱ ሰዎች ወይም የተለያየ ሳይኮሎጂ ችግር ያለባቸው ሰዎች ተናገሩትና አማራ ይገዛው አማራ ታዝበን ነው የምንተዋቸው። ይሄ እኔ በአካል ቁሜ ከ30 እና ከ40 ሚሊዮን በላይ ህዝብ አማራ ነኝ እየተባለ የት መጥቶ ገደሉት ታዲያ? እነ መለስ ዜናዊ ጠላት እንዴት አደረጉት? በወያኔ ፕሮግራም ጠላት አማራ ነው ተብሎ ከየት መጣ? ይህን እኮ የተናገረ ሰውዬ በ55 ዓመተ ምህረት መጽሐፉን አንብብለት መስፍን ነው የተናገረው። አያፍርም መቼም። በ51 ዓመተ ምህረት ሶማሌ ሀገር ሂጄ ስመጣ አይተህ እንደሆነ የክደት ቁልቁለት የአዳፍኔ ደግሞ ስልጣን የሚል መጽሐፍ ላይ ተደጋግሞ ጽፎታል። በሶስቱ መጽሐፍ ታገኘዋለህ። ወደ ሶማሌ ሄጄ ስናገራቸው አማሮችን ይጠላል ብሎ ጽፏል። ልብ አድርግ። ገጽ 51 ላይ ካገኘው ምን ማለቱ ነው? የሰው የዚያ ጊዜ አማራ አለ አለ። ዛሬ ደግሞ ከስንት ዓመት በኋላ ከ40ና ከ50 ዓመት በኋላ በእርጅና ዘመኑ አማራ የለም አለ። ይሄ ፍረት ነው። እሱን የሚገዛውም የለ አማራ አለ እና አሁንም ተነስቶ ነው የአማራ አታዩም እንደ ወልቃይት ጠገዴ እኮ እኛ አማራ ነን ያሉት ምን ማለት ነው? ይሄ ያ የማሸነፉ ምልክት አይደለም ያሉት እኮ የወልቃይት ጠገዴዎቹ እነ ኮሎኔል ደመቀ አማራ ነን፣ ባህላችን፣ ቋንቋችን፣ ስነልቦናችን፣ አኗኗራችን፣ ታሪካችን አማራ ነን፣ የአማራ ማጣችን ይከበር ነው ያሉት እንጂ የለንም አላሉ። ስለዚህ ዛሬ ቅድም መጠይቅ ጋር ደግሞ ይቃረናል። ባለው በቀደም እኮ የአማራው በምስዋት ሚዲያ ላይ ለአማራ ህልውና እየታገለው ስትል ይቃረናል። ስለዚህ ያ እኛን የማያሰጋንም ስላለ ዛሬ ዳሽን ተራራ የለም ብትል ይሆናል እንጂ ቆሞ እያለ ኪሊማንጃሮ ተራራ የለም ብትል ማን ይቀበላል? መሬት ተንቀጥቅጦ ወይም ቮልካኖ ፈንድቶ ካልገለበጠው በስተቀር። ስለዚህ አማራውም በአንድ ቀን ተኖ የሚጠፋም አይደለም፣ ከተፈጠረም ዘመን የለውም እና ያ እብዶች ናቸው። ከእብድ ጋር የሚያብድ የለም።
ሞረሽ ወገኔ የአማራን ህዝብ ጥቅም ለማስከበር ምን ማድረግ አለብን ብሎ ነው የሚያስበው? በክልል ውስጥ የሚኖሩትንም ከክልል ውጭ የሚኖሩትንም አማራዎች ጥቅም ለማስከበር ምን አይነት ስትራቴጂ አላችሁ?
እንደ ሞረሽ እኛ ክልል የሚባል ነገር አንቀበልም። ወያኔ ቀዶ የሰጠንን ጥብቆ አንለብስም። አማራው ሀገሩ ኢትዮጵያዊ ናት። የምናምነው በድሮ አባቶቻችን ለአስተዳደር እንዲያመቻቸው ወለጋ፣ አርሲ፣ ከፋ፣ ሐረር፣ ጎጃም፣ ጎንደር፣ ሸዋ፣ ወሎ ብለው ከፋፍለውታል። በዚያ እናምናለን። ስለዚህ የአማራው ሀገር እነዚህ ብቻ አይደሉም። ወደ ኋላ ተረክ ስትመለስ እኮ ወለጋ እኮ ትናንትና ቢዛምን ነው የሚባለው። ኢሉባቡር እኮ እናሪያ ነው የሚባለው። ሐረር እኮ ደዋሮ ነው። አርሲ እኮ ፈጠጋር ነው። ሰላሌ እኮ ግራሪያ ነው። እና ዛሬ የምታየው ይሄ ራያና ዘቦ እኮ አንጎት ነው። ወሎ እኮ ላኮ መልዛ ነው። እና ይሄ የአማራ ሀገር ነው። እነዚህ ብሔረሰቦቻችን ወይም ነገዶቻችን በተለያየ ምክንያት በንግድ፣ በፍልሰት፣ በጦርነት አንዱ ከአንዱ ተዋህዶ ስማቸው ተለዋውጧል። ያ ግን ማለት ዛሬ አማራው ሀገሩ ዛሬ ወያኔ የሰጠነው ማለት አይደለም። ስለዚህ በዚያ ክልል አናምንምና በኢትዮጵያ ምድር ቀርቶ ከኢትዮጵያ ውጭ ያለ አማራ አንገቱን አቅንቶ በኢትዮጵያዊነቱ ኮርቶ በአማራነቱ አምኖ እኔ የአማራ ልጅ ነኝ ግን እምኮራ ኢትዮጵያዊ ነኝ ብሎ የሚያምን መብቱን እንዲከበር እንታገላለን። ጎጃም ተወለደ የተለየ አንተ አማራ ነህ፣ ሐረር ተወለደ የተለየ ነህ የሚባልበት ነገር ሰብአዊ ሰው ነው እና ከዚያም አልፎ ሞረሽ እንደ ሞረሽነቱ በኢትዮጵያ ውስጥ ያሉ ነገዶች በኢትዮጵያ አንድነት እስካመኑ ድረስ ዓለም የሚፈቅደውን በሕግ ተመርቶ በግለሰብ ነጻነት እስከመጣ ድረስ ኢትዮጵያዊ ናቸው። እናከብራቸዋለን፣ እንወዳቸዋለን። ለኢትዮጵያ ነው የምንታገለው። እኛ የተለየ ዓለም የለንምና እንኳን በአማራው ልጅ ቀርቶ በኢትዮጵያ ባሉ ነገዶች ልዩነት የለንም። ተቻችለን ተከባብረን እንደ ሰው አስበን እንኑር። ወያኔ በሰጠን ሞሰለኒ በቀደደልን ካባ ውስጥ አንግባ። እንደ አባቶቻችን በችሎታችን በእውቀታችን ስራችን እየመዘንን ኃላፊነት እንውሰድ። የቺን ሀገር በጋራ እንኑርባት ነው። አማራው ጠፍቶ ግን ማንም አይኖርም ነው እንጂ አቋማችን ይሄ በክልል ለተወለደ ልዩነት የለንም። ምክንያቱም የአማራው ሀገር ኢትዮጵያ ናት። የምንቋቋመውም ህልውናውን አስጠብቆ ኢትዮጵያን ያስጠብቃታል ነው እንጂ በዚች በሁለት ግንባር መሬት ውስጥ አማራው አይወሰንም። አማራው ሰፊ ነው፣ ታላቅ ህዝብ ነው፣ ባለታሪክ ነው። ያንን ታሪኩን የሚያሳንስ የሚቀንስ ኢትዮጵያዊ አማራ ይኖራል ብዬ አላስብም።
በመጨረሻ ማስተላለፍ የሚፈልጉት መልእክት አለ?
በመጀመሪያ ደረጃ የማስተላልፈው የፎረም 65 ፈልጎ አግኝቶ ፍላጎቴን ለሚወደኝም፣ ለሚጠላኝም፣ ለሚያከብረኝም፣ ለሚያጓርደኝም ፍላጎቴን እንዳሰማ ስለፈቀደልኝ አመሰግናለሁ። እዛ ቀጥሎ ግን የአማራው ልጅ ዛሬ የአማራው ትግል የህልውና ትግል ነው። የዲሞክራሲ፣ የነጻነት፣ የፍትህ ትግል አይደለም። ትግላችን የመኖር ያለመኖር ነው። ወያኔ የአማራው ደማኛ ጠላት ነው። 5 ሚሊዮን አማራ ገድሏል። በሚሊዮን የሚቆጠሩትን አሰድዷል። ወንድሞቻችንን እህቶቻችንን ከነነፍሳቸው ገደል ጥሏል። እርጉዞች ሆዳቸው በሳንጃ ተቀዶ ህፃናት ተሰልበዋል። ቤት ተዘግቶ ተቀርጾባቸዋል እና በአማራ ላይ ያልተፈጸመ የስቃይ አይነት የለም። የታሰሩ ሰዎች በአማራነታቸው የተሰደቡ ሰሩት በጣም ወንጀል ሳይሆን ስድባቸው በዘራቸው አትሽንታም ተብለዋል። ከዚህ የበለጠ ውርደት የለም። ይህንን ውርደት አማራው ሊከላከለው ይገባል ብዬ አስባለሁ። ወጣቱ የአባቶቹን የነ በላይ ዘለቀን፣ የነ ራስ አበበን፣ የነሱን ወኔ፣ የነ ቴዎድሮስን፣ የነ ገብርዬን፣ የነ ገለሞን፣ የነ ራስ አባተ ቧያለው፣ የነዚህን ጀግኖች የአድዋ፣ የማይጨው፣ የእንጢጮ እና የድሆኖን ጀግኖች ደም ወኔ በሱ አጣጥባቆ ይህንን ዘረኛ ወያኔ ማስወገድ መቻል አለበት ብዬ ጥሪ የማደርገው። በምንም ታምር አማራው ከተደራጀ ወያኔ ይከስማል። በዚህ አጋጣሚ የኦሮሞ እህቶችና ወንድሞቻችን በኢትዮጵያ ውስጥ ተከባብረን ስንኖር ያምርብናል። አበባዎች ነን። አበባ የሚያምረው ሳየቅ ለምሳሌ ነው። ይህንን ከወያኔ ጋራ ወያኔ አካል ሰጥቶናል፣ ወያኔ ክልል ሰጥቶናል፣ እንዲህ እናደርጋለን የሚለው ሁለቱን ታላላቅ ነገሮች የሚያጣላ ነውና ወደ ህሊናችሁ ተመላችሁ ኢትዮጵያን በጋራ እንድናስባት አደራችኋለሁ። አመሰግናለሁ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይም እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።